የመርሃ ግብሩን ክንውን በተመለከተ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ የእስካሁኑ ሂደት ስኬታማ መሆኑን ገልጸዋል። ዘንድሮ ለአራተኛ ጊዜ እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር በታቀደው መሰረት እየተከናወነ መሆኑንም ተናግረዋል። በሂደቱ ከችግኝ ዝግጅት ጀምሮ የመትከያ ስፍራ መረጣ እንዲሁም የማህበረሰብ ንቅናቄ ተከናውኖ ዘመቻው መጀመሩንም ጠቅሰዋል። በዘንድሮ መርሃ ግብር በተለይም ለሀገር በቀል እጽዋቶች እንዲሁም ለደን ልማት የሚውሉ ዝርያዎች ትኩረት በመስጠት በመተከል ላይ መሆኑንም ገልጸዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር ለመትከል ከታቀደው 6 ቢሊዮን ችግኝ እስካሁን 5 ቢሊዮን ችግኝ መተከሉንም ዶክተር አደፍርስ ተናግረዋል። የእቅዱን ግብ ለማሳካት እስከ ሐምሌ መጨረሻ ድረስ የችግኝ ተከላው እንደሚቀጥልም አረጋግጠው የመጽደቅ መጠኑ ከፍ እንዲልም እንክብካቤው ቀጣይነት ይኖረዋል ብለዋል።
የክልሎቹን data ከሰበሰቡን በኋላ እነዛን data ዎች ሀገራዊ data እናደርግና ለ steering ኮሚቴው እናቀርባለን ማለት ነው። ይሄ የየዕለት ሪፖርት ነው። የየዕለት ሪፖርት ነው። So የ steering ኮሚቴው ደግሞ አብይ ኮሚቴው እንግዲህ ለጠቅላይ ሚኒስትሩ ቢሮና ለሌሎች ለሚመለከታቸው ኃላፊዎች ያንን ሪፖርት ያቀርባል ማለት ነው። So አሁን እስከ ትላንትናው ድረስ ባለን መረጃ መሰረት ከ5 ቢሊዮን በላይ ደርሷል ማለት ነው። የ6 ቢሊዮን እቅዳችንን ማለት ነው የተከላ መርሃ ግብራችን። So እንደ አጠቃላይ አብዛኛው ችግኝ ገና ሐምሌ መግቢያው ላይ ወይም እስከ ሐምሌ ማዕከላዊ ድረስ ተተክሏል ማለት ነው። ጥሩ ነው። ይሄ ደግሞ ጥሩ የሚሆነው ምንድነው? ቀደም ብለን መትከላችን ችግኞቹ የተሻለ የዝናብ ጊዜ ወይም ሳምንታት ማግኘት እንዲችሉ የተረፈውን ሐምሌንና ነሐሴንም ጭምር so መስከረምም ደግሞ እስከ አጋማሹ ድረስ እንግዲህ እግዚአብሔር ቢፈቅድ ዝናብ ይዘንባል ብለን ስለምንጠብቅ እስከዛ ጊዜ ድረስ ዝናብ የማግኘት እድል ይኖራቸዋል ማለት ነው። ይሄ ደግሞ ጽድቀቱን ይጨምራል ማለት ነው።
የኢትዮጵያ የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከፍ ከማድረግ ባሻገር ለኢኮኖሚያዊ ጠቀሜታ ታሳቢ ተደርጎ እየተከናወነ ስለመሆኑም አስረድተዋል። ከሚተከሉ ችግኞች 52% ለምግብነት የሚውሉ የፍራፍሬና የቅመማ ቅመም ዝርያዎች መሆናቸውንም ጠቅሰዋል። በተጨማሪም ለኢንዱስትሪ ግብዓትና ለእንስሳት መኖ የሚውሉ ቁጥቋጦዎችና ለከተማ ውበት የሚሆኑ ችግኞች መሆናቸውንም ዘርዝረዋል።
ደኑ ዘርፍ የሀገራችንን ኢኮኖሚ ሊደግፍ ወደሚችልበት መስመር ሊያስገቡ የሚችሉ ችግኞችም እንደዚሁ ተፈልተዋል ማለት ነው። እንግዲህ እነዚህን በጣም የምንንከባከብና ነገ ከችግኝነት ወደ ዛፍነት፣ ዛፎቹ ደግሞ አንድ ላይ መጥተው ወደ ደንነት የተቀየሩ ቀን እንግዲህ የዛን ጊዜ በአንድ በኩል የሀገራችንን የደን ሽፋን ከፍ እናደርግበታለን። በሌላ መልኩ ደግሞ ያ የተፈጠረ ደን ለኢንዱስትሪው ግብአት በመሆን ወይም raw material በማቅረብ የደን ዘርፍ የሀገራችን ኢኮኖሚ ዋልታ እንዲሆንና የበኩሉን አስተዋጽኦ እንዲያደርግ ከፍተኛ አስተዋጽኦ ይኖረዋል ማለት ነው።
ኢትዮጵያ ከ2011 ዓ.ም ጀምሮ በተከታታይ 4 ዓመታት 20 ቢሊዮን ችግኞችን ለመትከል ግብ ይዛ እየሰራች መሆኑም ይታወቃል።